الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وأصحابه أجمعين. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي، آمين يا رب العالمين. وبعد، السلام عليكم ورحمة الله وبركاته። ውድ ቤተሰቦች እንዴት ናችሁ? ከኔ ጋር አልሐምዱሊላህ። ኢንሻአላህ እንደተለመደው الأصول الثلاثة وأدلتها የተሰኘው ኪታባችን ክፍል 7ን ይዤ መጥቻለሁ። በጽሞና ተከታተሉኝ። እንዲሁም like፣ share፣ comment እያደረጋችሁ የምታበረታቱኝ جزاكم الله خيرا حبايب ኢንሻአላህ። እንዲሁም ደግሞ ስህተቴን አርሙኝ ማለት ነው። Comment ላይ አስቀምጡኝ። جزاكم الله خيرا። በመቀጠል ያው ዛሬ የምናየው እንግዲህ وأنواع العبادة التي أمر الله بها ነው የሚለው፣ የአምልኮ አይነቶች፣ አምልኮ ለማን እንደሚገባ የምናይበት ርዕስ ነው ማለት ነው። ኢንሻአላህ ተከታተሉ በደንብ። መጀመሪያ መትኑ እናነባለን። بسم الله الرحمن الرحيم። በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው ጀምራለሁ። وأنواع العبادة التي أمر الله بها مثل الإسلام والإيمان والإحسان، ومنها الدعاء والخوف والرجاء والتوكل والرغبة والرهبة والخشوع والخشية والإنابة والاستعانة والاستعاذة والاستغاثة والذبح والنذر وغير ذلك من أنواع العبادة التي أمر الله بها، كلها لله تعالى. والدليل قوله تعالى: وأن المساجد لله فلا تدعوا مع الله أحدا، فمن صرف منها شيئا لغير الله فهو مشرك كافر. والدليل قوله تعالى: ومن يدع مع الله إلها آخر لا برهان له به فإنما حسابه عند ربه إنه لا يفلح الكافرون. وفي الحديث: الدعاء مخ العبادة. والدليل قوله تعالى: وقال ربكم ادعوني أستجب لكم إن الذين يستكبرون عن عبادتي سيدخلون جهنم داخرين። እዚህ ድረስ ይበቃናል ማለት ነው። ቢስሚላህ። وأنواع አይነቶቹ፣ العبادة የዒባዳ አይነቶች፣ የአምልኮ አይነቶች፣ التي ያቺ፣ أمر الله አላህ ያዘዛት፣ بها በሷ እነማን ናቸው? አሁን በዝርዝር ይመጣሉ። مثل ምሳሌ፣ الإسلام እስልምናን ይመስል። الإسلام እስልምና እንግዲህ አምስት ክፍሎች አሉት ወይም አምስት አርካኖች ማለት አሉት ማለት ነው። እነሱም ከነሱም ጭምር ማለት ነው። ወደፊት ይመጣሉ በዝርዝር። والإيمان እምነትን ይመስል፣ እምነትም عفوا ኢማን ደግሞ ስድስት ክፍሎች አሉት፣ ስድስት አርካኖች አሉት። እነሱም በዝርዝር ይመጣሉ ከነሱ ጭምር ማለት ነው። የዒባዳ አይነቶች ናቸው። والإحسان በጎነት ወይም መልካምነት፣ ومنها ከሱም ጭምር ነው ማለት ነው። الدعاء ዱዓ፣ ዱዓም አንዱ የዒባዳ ክፍል አንዱ ነው ማለት ነው። والخوف መፍራት፣ ማንን? አላህን መፍራት። والرجاء ተስፋ ማድረግ፣ በማን? በአላህ ተስፋ ማድረግ። والتوكل መመካት፣ በማን? በአላህ መመካት። والرغبة እንዲሁም ደግሞ የአላህን سبحانه وتعالى ጀነት መፈለግ። والرهبة እዚህ ላይ ግን አንድ አይነት ሊመስሏችሁ ይችላል ንባቡ፣ በደንብ አዳምጡ። والرغبة ማለት የአላህን سبحانه وتعالى ጀነትን መፈለግ፣ والرهبة የአላህ سبحانه وتعالى ደግሞ እሳቱን ቅጣቱን መፍራት። والخشوع ኹሹዕ ማለት ደግሞ የውስጥ ፍራቻ፣ በውስጣችን አላህን መፍራት ማለት ነው። والخشية እንዲሁም خشية ማለት ደግሞ ውጫዊ ፍራቻ። ውጫዊ ፍራቻ ስንል በማየትም በመመልከትም ይሁን ባለባበሳችን ይሁን አላህን መፍራት አለብን ማለት ነው። والإنابة ማለት መመለስ፣ መቶበት፣ ወደ ማን መመለስ? ወደ አላህ መመለስ። والاستعانة እስቲዓና ብሎ ማለት ደግሞ መታገዝ፣ በአላህ መታገዝ ማለት ነው። والاستعاذة እስቲዓዛ ብሎ ማለት ደግሞ ከመጥፎ ነገር መጠበቅ ማለት ነው። በአላህ መጠበቅ። والاستغاثة እስቲጋሳ ብሎ ማለት ደግሞ ከአላህ ሱብሓነሁ ወተዓላ እርዳታ መጠየቅ የጭንቅ ጊዜ ዱዓ ማለት ነው። والذبح እርድ፣ والنذر ስለት፣ وغير ذلك እንዲሁም ከነዚህ ውጭ የተዘረዘሩ ከዚህ በላይ የተዘረዘሩት من أنواع العبادة የአምልኮ አይነቶች ናቸው። التي ያቺ ደግሞ أمر الله አላህ ያዘዛት بها በሷ كلها ሁሏም ማለት ነው لله تعالى ከፍ ላለው ለአላህ ሱብሓነሁ ወተዓላ ብቻና ብቻ ናቸው እነዚህ የዘረዘርናቸው የዒባዳ አይነቶች ማለት ነው። ለአላህ ብቻ ነው የሚገባው ማለት ነው። والدليل ማስረጃ قوله تعالى ከፍ ያለ አላህ ሱብሓነሁ ወተዓላ ንግግር ነው። وأن المساجد መስጅዶች ሁሉ لله የአላህ ናቸው። فلا تدعوا አትጣሩ፣ مع الله ከአላህ ውጭ أحدا አንድንም አካል ድረሱልን አርጉልን ብላችሁ አትጣሩ ይላል አላህ ሱብሓነሁ ወተዓላ። فمن صرف የሰጠ ሰው ሸርፎ የሰጠ ሰው منها ከነዚህ ከላይ የዘረዘርናቸውን የአምልኮ አይነት ሸርፎ የሰጠ ሰው شيئا ቅንጣትንም ታክል لغير الله ከአላህ ውጭ ለሆነ አካል የሰጠ ሰው فهو እሱ مشرك ሙሽሪክ ነው፣ አጋርቷል። كافر ካፊር ነው፣ ክዷል ማለት ነው። አላህ ይጠብቀን። والدليل ማስረጃ قوله تعالى ከፍ ያለ አላህ ሱብሓነሁ ወተዓላ ንግግር ነው። ومن يدع የተጣራ ሰው مع الله ከአላህ ጋር إلها آخر يعني ሌላ አምላክን የተጣራ ሰው لا برهان ምንም አይነት ማስረጃ ሳይኖረው له ለሱ به በዛ ላይ ያ አካል ምንም አይነት ማስረጃ አምላክ ለመሆኑ ምንም አይነት ማስረጃ ሳይኖረው ያን ሰው የተጣራ ሰው فإنما ይህ ሰውዬ ማን ነው? حسابه ሂሳቡ ምርምሩ عند ربه ጌታው ዘንድ ነው። የውስጡ ምርምሩ ሂሳቡ አላህ ዘንድ ነው ማለት ነው። إنه እሱ ነገሩ ማለት ነው። إنه ነገሩ لا يفلح الكافرون ካፊሮች ከሓዲዎች ነጃህ ፈላህ አይወጡም ይላል አላህ ሱብሓነሁ ወተዓላ። وفي الحديث እንዲሁም በሐዲስ እንደመጣው ነቢ ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ الدعاء ዱዓሉ مخ العبادة ከዒባዳ ክፍል ውስጥ አንዱ ነው፣ ዋነኛው ነው ዱዓ ማድረግ ማለት ነው። ያኒ አስኳሉ ነው ተብሏል። በሌላም ደግሞ አለ አይደለ ቅልጥም አሁን ስንበላው ውስጡ ቅልጥም አለ፣ አጥንት የሆነ ቅልጥም አለ። የዚያን እንደዛ ነው አሉ ማለት ነው። ያኒ مخ العبادة የኢባዳ ክፍል አንዱ ዋነኛው ነው ዱዓ ማድረግ ማለት ነው። ከኢባዳ ክፍል አንዱ ነው ዋነኛው ነው ማለት ነው ዱዓ ማድረግ ማለት ነው። ሁላችንም ዱዓ ልናደርግ ይገባል ማለት ነው። መዘናጋት የለብንም። والدليل ደሊል መጥቷል። والدليل ማስረጃ قوله تعالى ከፍ ያለ አላህ ሱብሓነሁ ወተዓላ ንግግር ነው። እንዲህ ይላል፣ وقال ብሎ አለ ربكم ጌታችሁ እንዲህ አለ፣ ادعوني ለምኑኝ፣ እኔን ጥሩኝ፣ እኔን ለምኑኝ፣ أستجب لكم ምላሽ እሰጣችኋለሁ፣ መህራብ አላችኋለሁ፣ እሰጣችኋለሁ። إن الذين እነዛ يستكبرون የሚኩራሩ የሚኮሩ ማለት ነው። عن عبادتي በእኔ አምልኮ ላይ በአምልኮ ላይ ወይም ከመለመን አላህን ከመለመን የሚኩራሩት سيدخلون ይገቧታል፣ جهنم ጀሐነም ይገቧታል፣ داخرين የተዋረዱ ሁነው ጀሐነም እሳት ይገባሉ ይላል አላህ ሱብሓነሁ ወተዓላ። አላህ ይጠብቀን። نعم በጂ okay። እና አላህ ሱብሓነሁ ወተዓላ የተዋረዱ ሁነው ይገባታልና ዱዓ ማድረግ አለብን ማለት ነው። አላህ ይቀበለናል። የትም ቦታ ብንሆን ዱዓ ያኔ ሊዘገይ ይችላል እንጂ ዱዓችን ተቀባይነት አለው ማለት ነው። ዱዓ ልናደርግ አላህ ልንለምነው ይገባል ማለት ነው። ኢንሻአላህ አላህ ሀጃችንን ይሙላልን። ሁሉንም ነገር አላህ ይቀበለን። መልካም ስራዎቻችን አላህ ይቀበለን። ወንጀሎቻችን ደግሞ አላህ ይማረን፣ አላህ ይቅር ይበለን ማለት ነው። ወጀዛኩም ላሁ ኸይረን ወቢላሂ ተውፊቅ። እዚህ ላይ ይበቃኛል የዛሬው። ኢንሻአላህ በደንብ አጥኑት፣ ተከታተሉ፣ ይገባችኋል። ኢንሻአላህ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።